ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የጀርመን መንግስት ለከፍተኛ ትምህርት ስልጠና ተቋማት የኮቪድ-19 መከላከያ የሚውሉ ድጋፎችን አድርጓል። ድጋፉን የሳይንስና ከፍተኛ ትምህርት ሚኒስቴር ፕሮፌሰር ሂሩት ወልደ ማርያም ከጀርመን አምባሳደር ብሪታ ቫግነር ላይ ዛሬ ተረክበዋል። በስነ ስርዓቱ ላይ ፕሮፌሰር ሂሩት የጀርመን መንግስት ለረጅም ዓመታት የኢትዮጵያን ቴክኒክና ሙያ ትምህርትና ስልጠና እንዲሁም ከፍተኛ ትምህርት ዘርፉን ሲደግፉ መቆየቱን ጠቅሰው፣ በአሁኑ ጊዜ ተቋማቱ የኮቪድ-19 ወረርሽኝ ለመከላከል የሚደረጉትን ጥረት ለማገዝ የሚያስችሉ ግብዓቶችን በድጋፉ መስጠቱን አስታውሰዋል። በዚህ ድጋፍ ኢንፍራሬድ ቴርሞሜትሮችን፣ የእጅ መታጠቢያ ሳሙናዎችን፣ የ WiFi dongle እና በእግር ውሃ ማፍሰስ እጅ መታጠብ የሚያስችል ማሽን መሆናቸውን ተናግረዋል። በኢትዮጵያ በማዕድን ቁፋሮ የተሰማራው ከፊ ሚኔራል ኩባንያ በ3.77 ሚሊዮን ፓውንድ የማስፋት እቅድ እንዳለው አስታወቀ። በኢትዮጵያ በማዕድን ማውጣት ላይ የተሰማራው ከፊ ሚኔራል የ569 ሚሊዮን አዳዲስ አክሲዮኖችን ለነባርና አዳዲስ ባለ አክሲዮኖች ለመሸጥ በነበረው እቅድ ከውጪ በፊት 3.77 ሚሊዮን ፓውንድ ከፍ ማድረጉን አስታውቋል። ኢንቨስተሮች የእንግሊዝ ባለሀብቱን ራብ ካፒታል የሚያካትት 236 ሚሊዮን አክሲዮኖችን የሚይዝ ነው ተብሏል። ከፊ ሚኔራል ኩባንያ አጠቃላይ የካፒታል ድርሻ መጠን 12.6% የሚሆነው የሚወክለው 236 ሚሊዮን አክሲዮኖችን ይይዛል ሲል ማይኒንግ ዊክሊ በድረ ገጹ ማስነበቡን የኢትዮጵያ ዜና አገልግሎት ዘግቧል። ራብ ካፒታል የረጅም ጊዜ ባለድርሻ እንደሆነ ተደርጎ የሚቆጠር ሲሆን ከ10% ወይም ደግሞ ከዚያ በላይ የከፊ አክሲዮኖችን በመያዙ ለድርጅቱ ቦርድ ዳይሬክተር የመሾም መብት አግኝቷል ነው የተባለው። መንግስት ያስቀመጠውን የክፍያ መመሪያ ተላልፈው ለተላለፉ 21 የግል ትምህርት ቤቶች የመጨረሻ ማስጠንቀቂያ መስጠቱን በአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት ሙያ ብቃትና ምዘና ማረጋገጫ ባለስልጣን አስታወቀ። የባለስልጣን መስሪያ ቤቱ ዋና ስራ አስኪያጅ ወይዘሮ ሸዊት ሻንካ በሰጡት መግለጫ የኮሮና ቫይረስ ወረርሽኝ ተከትሎ ከመጋቢት 7 2012 ጀምሮ በሀገር አቀፍ ደረጃ ትምህርት መዘጋቱን አስታውሰው የግል ትምህርት ቤቶች በትምህርት ሚኒስቴር ውሳኔ መሰረት ክፍያ እንዲቀበሉ መደረጉን ገልጸዋል። የትምህርት ሚኒስቴር የግል ትምህርት ቤቶች ለትምህርት አገልግሎቱ የሚያስከፍሉት ክፍያ ከ50 እስከ 75% እንደሆነ በተወሰነው መሰረት አብዛኛዎቹ ትምህርት ቤቶች ይህንኑ ተግባር በማድረግ ላይ መሆናቸውንም አስታውቀዋል። ይሁን እንጂ ባለስልጣን መስሪያ ቤቱ እውቅና ካገኘ 1580 ትምህርት ቤቶች መካከል 21 የሚሆኑት ህብረተሰቡን ሙሉ ክፍያ በመጠየቅ ላይ መሆናቸው በመረጋገጡ በአንድ ሳምንት ውስጥ ማስተካከያ እንዲያደርጉ ማስጠንቀቂያ እንደተሰጣቸው አሳስበዋል። ባለፉት 24 ሰዓታት ውስጥ በተደረገው 2424 የላቦራቶሪ ምርመራ 11 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቁ። ቫይረሱ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሲሆኑ የሁሉም እድሜያቸው ከ19 እስከ 47 ዓመት የሆኑ ወንዶች መሆናቸውን የጤና ሚኒስቴር አስታውቋል። ቫይረሱ በምርመራ የተገኘባቸው 8 ሰዎች ከአፋር ክልል ወይም ሰመራ ለይቶ ማቆያ፣ አንድ ሰው ከትግራይ ክልል ወይም መቀለ ለይቶ ማቆያ፣ አንድ ሰው ከሶማሊያ ክልል ወይም ደግሞ ጅግጅጋ ለይቶ ማቆያና አንድ ሰው ከአማራ ክልል ወይም ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ የሚገኙ ናቸው። ቫይረሱ የተገኘባቸው ሁሉም የውጭ ሀገር የጉዞ ታሪክ ያላቸው መሆናቸውን ዶክተር ሊያ በሪፖርታቸው አስታውቀዋል። በሌላ በኩል በትናንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ በኢትዮጵያ ከቫይረሱ ያገገሙ ሰዎች ቁጥር 106 ደርሷል። ከቫይረሱ ጋር በተያያዘ እስካሁን ለ39,048 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 261 ደርሷል። አሁን ላይ 148 ሰዎች በሕክምና ላይ ሲሆኑ እስካሁን 106 ከቫይረሱ አገግመዋል። አምስት ሰዎች ደግሞ ሕይወታቸው ሲያልፍ ሁለት ሰዎች ወደ ሀገራቸው ጃፓን መመለሳቸው ይታወሳል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም።